ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ አእላፍ ኤፍሬም በየነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት የልሳነ ተዋሕዶ መጽሔት ዋና አዘጋጅ፣ ክቡር መላከ ገነት አድማሱ አበራ የዚህ ጥንታዊ ታላቅ ደብር ዋና አስተዳዳሪ፣ የአድባራትና የገዳማት አስተዳዳሪዎች በየስማችሁ በየማዕረጋችሁ፣ ሊቃውንተ ቤተ ክርስቲያን፣ ንዑዳንና ክቡራን፣ ወልደ እግዚአብሔር በከበረ ደሙ ፈሳሽነት ከዓለም ርኩሰት ለይቶ ቀድሶ ስሙ በሚጠራባት የአባቶቻችን የቅዱሳን መታሰቢያው በጸናባት በቅድስት ቤተ ክርስቲያን ያገናኘን ልዑል አምላካችን እግዚአብሔር ይክበር ይመስገን። እንደምን አላችሁ? እንደምን ቆያችሁ? ልዑል አምላካችን እግዚአብሔር ቸርነቱን ምሕረቱን ሳያርቅብን በቸርነቱና በምሕረቱ ጠብቆ እዚህ ሰዓት ስላደረሰን በድጋሜ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደነሱ ፍጻሜ ትሁን። ኦሪት ዘኍልቍ ምዕራፍ 23 ቁጥር 10 ላይ የምናገኘው የእግዚአብሔር ቃል ነው። ሊቀ ነቢያት ሙሴ ከጻፋቸው ከአምስቱ መጻሕፍት የሕግ መጻሕፍት አንዱና ዋነኛው እስራኤል በበረሃ ሳሉ ሲወጡ የነበረው ቁጥርና በ40 ዘመን ጉዟቸው መጨረሻ ላይ የደረሰውን ቁጥር ለይቶ ለማወቅ ሙሴ እንደገና የሕዝብ ቆጠራ ባደረገ ጊዜ የሕዝቡን ቁጥር የገለጠበት መጽሐፍ ኦሪት ዘኍልቍ ይባላል። በዚህ መጽሐፍ በሕይወት ያሉትን በሕይወት የሚመላለሱትን እግዚአብሔር ከፊት ሆኖ የመራቸውን ደመና ጋርዶ ፀሐይ እንዳያቃጥላቸው እንዲሁም ደግሞ ጨለማ እንዳይበረታባቸው የብርሃን አምድ ዘርግቶ የመራቸውን እግዚአብሔርን የሚያመሰግኑትን ብቻ ሳይሆን ከዚህ ዓለም በሞት የተለዩትን አረፍተ ዘመን የገደባቸውን እግዚአብሔርን የሚያውቁትን ሞታቸው ክብራቸው የሆነውን ሁሉ ቆጥሯል። የሰው ልጅ በሕይወተ ሥጋ ሳለ አምላኩን ካመሰገነ፣ እንደ እግዚአብሔር ትእዛዝና ሕግ ከተመላለሰ በሞተ ሥጋ ከዚህ ዓለም ቢለይም ሞቱ በእግዚአብሔር ዘንድ የተወደደ ስለሆነ ለክብር የሚያበቃ ስለሆነ ሞተ ሳይሆን የሚባለው አረፈ ነው የሚባለው። ከድካም በዚህ ዓለም ከመውጣት ከመውረድ ይህንን ዓለም ከመምሰል የዚህን ዓለም ጠባይ ገንዘብ ከማድረግ ተለይቶ እግዚአብሔርን ወደ መምሰል ዓለም ሳይፈጠር ቀድሞ የተዘጋጀውን የእግዚአብሔርን መንግሥት ለመውረስ ከዚህኛው ዓለም ወደዛኛው ዓለም ተሻገረ ነው የሚባለው። ስለዚህ ሊቀ ነቢያት ሙሴ የሁሉንም እስራኤላውያን ቁጥራቸውን በዚህ ልክ ባኖረበት በዚህ መጽሐፍ የጻድቃንን ሞት እኔ ልሙት፣ ፍጻሜያቸውም ፍጻሜ ይሁን። ለምንድን ነው የጻድቃንን ሞት የተመኘው? ለምንድን ነው የጻድቃንን ሞት ልሙት ያለው? ለምንድን ነው የጻድቃንን ፍጻሜያቸው ፍጻሜ ይሁን ያለው? በኋላ እንደ እግዚአብሔር ፈቃድ መሰረታዊ ሐሳቦቹን አያይዘን እንቀርባለን።
ወደዛ ከመሄዳችን በፊት የተሰባሰብንበትን ዕለቱን ማሰብ ያስፈልገናል። ዛሬ የምናከብረው አክብረንም በስጋም በነፍስም ልንከበርበት ዋጋ ልናገኝበት በዓል ሰርተን በስርዓት በእግዚአብሔር ቤት እያመሰገንን የምንገኘው የሁለት ቅዱሳንን መታሰቢያ ምክንያት አድርገን ነው። የመጀመሪያው አረጋዊው ዮሴፍ፣ ጻድቁ ዮሴፍ ያረፈበት በዓለ ዕረፍቱ ነው። ሁለተኛ ደግሞ ለኢትዮጵያ ብርሃኗ ተብሎ የሚነገርለት የወንጌልን ብርሃንነት ያሳየን ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ እግዚአብሔርን ካለማወቅ እግዚአብሔርን ወደ ማወቅ፣ ከስጋዊነት ወደ መንፈሳዊነት እንድንሸጋገር ለእኛ ለኢትዮጵያውያን አባት የሆነን ሶርያዊው ሊቅ አባታችን አባ ፍሬምናጦስ ከሳቴ ብርሃን እሱም በዓለ ዕረፍቱ ነው ዛሬ። እነዚህ ቅዱሳን ለኢትዮጵያውያን ልዩ ናቸው፣ ለዓለምም ልዩ ናቸው። በጸሎታቸው፣ በምልጃቸው፣ በቃል ኪዳናቸው ለሚያምን ሁሉ ጸሎታቸው ግዳጅ ትፈጽማለች፣ ምላሽ አላት፣ ክብር ታሰጣለች፣ ከእግዚአብሔር ጋር ታገናኛለች። የማታልፈውን የእግዚአብሔርን መንግሥት እንድንወርስ ምክንያት ናት። ማን ነው ጻድቁ ዮሴፍ? ማን ነው ቅዱሱ ዮሴፍ ካልን እመቤታችንን ከቤተ መቅደስ ባደራነት የተቀበለ፣ በዚያ በመከራ ዘመን ሄሮድስ ሕፃናትን ለመፍጀት በተነሳ ጊዜ ከነ ቤተሰቡ እመቤታችንን ጌታን ይዞ ወደ ግብፅ የተሰደደ አረጋዊው ዮሴፍ ተብሎ ይታወቃል። ዮሴፍ የሚባሉ ብዙዎች አሉና የያዕቆብ ልጅ ዮሴፍ አለ፣ ወደ ክህነት የመጣው ዮሴፍ አለ። እንዲሁ ደግሞ ይሄ አረጋዊው እመቤታችንን ባደራነት የተቀበለ የእመቤታችን ዘመዷ የእመቤታችን ቤተሰብ ተብሎ ይነገራል። እመቤታችንና ዮሴፍ የሁለት ታናሽና ታላቅ ልጆች ናቸው። የሁለት ታናሽና ታላቅ ልጆች ናቸው። በዕድሜ አረጋዊ ስለሆነ ዮሴፍ አረጋዊ እንላለን። እመቤታችንን በመጠበቁ በቤቱ በማኖሩ ደግሞ የእመቤታችን ጠባቂዋ እንላለን። ይሄ የመጀመሪያው ጻድቅ ነው። የነበረበት ዘመን በ5440 ዓመተ ዓለም ከዛ ይጀምራል እስከ 44 ዓመተ ምህረት ድረስ ነው ያለው። በዚህ ዓለም የኖረው 104 ዓመት ነው። 104 ዓመት ያረፈው በ44 ዓመተ ምህረት በዛሬዋ ዕለት በዛሬዋ ቀን ነው። ቤተ ክርስቲያን የዚህን ቅዱስ አባት የዚህን ጻድቅ አባት ዕረፍቱን መሰረት አድርጋ በዓል ሰርታ እናንተን ሰብስባ ስለ ቅዱሳን ክብር የምትነግራችሁ እነሱ እግዚአብሔርን ስለመሰሉ እኛ ደግሞ እነሱን እንድንመስል ነው። ቅዱሳንን የማይመስል፣ በቅዱሳን መንገድ የማይሄድ፣ በቅዱሳን መንገድ ሄዶ እግዚአብሔርን ያላገኘ ከዚህ በረት በአፋ ያለ የዓለምን ጠባይ ገንዘቡ ያደረገ ብቻ ነው። ወደዚህ የተሰባሰብነው አባቶቻችንን ልንመስል ነው። አባቶቻችንን ልንከተል ነው። የአባቶቻችንን ፈለግ ተከትለን ወደ መንግሥተ ሰማያት ተያይዘን ልንጓዝ ነው። ጻድቁ ምን ያስተምረናል? ከጻድቁ ምን እንማራለን? እኛስ እንደ ጻድቁ እግዚአብሔርን በምን አይነት መልኩ ልናገለግለው እንችላለን? የተወሰነ ነገር መነጋገር ይኖርብናል። ጻድቁ እመቤታችን እናት አባቷን ትታ ወደ ቤተ መቅደስ ስትገባ አንድም ሰማያውያን መላእክት አንድም ምድራውያን መላእክት ካህናት በክብር ተቀብለዋታል።
ምግቧ ከሰማይ መጠጧ ከሰማይ የሚያረጋጓ ሰማያውያን መላእክት የምትኖርበት ቤተ መቅደስ መሆኑ ከተረጋገጠ በኋላ በአደራነት በቤተ መቅደስ ይጠብቃት የነበረው ከመላኩ ቀጥሎ ካህኑ ዘካርያስ ነው። ማን ነው ዘካርያስ? በሄሮድስ ዘመን በቤተ መቅደስ የተሰዋው የአቤልን ደም ጠርቶ ደሙ እስከ ጽርሐ አርያም ድረስ የተሰማች እውነተኛ ካህን መልአክ ያየ መስዋዕትና ጸሎቱ በእግዚአብሔር ዘንድ ተቀባይነት ያገኘ ነው ዘካርያስ። እግዚአብሔርን ለምኖ ስለ ሕዝቡ ኃጢአት በደል በእግዚአብሔር ፊት ቆሞ ምሕረት የሚያሰጥ ነው ዘካርያስ። እመቤታችንን ባደራ ተቀብሎ በቤተ መቅደስ 12 ዓመት እየጎበኛት እየተከታተለ ከቆየች በኋላ አይሁድ ዋናዋን ቤተ መቅደስ የተለየችውን ቤተ መቅደስ ሰማይ ምድር የማይወስኑትን አምላክ መወሰን የምትችለውን ቤተ መቅደስ ቤተ መቅደሳችንን ታረክሳለች አሉ። ቤተ መቅደስ ቤተ መቅደስን አያረክስም። የእግዚአብሔር ማደሪያ የእግዚአብሔር ማደሪያን አያሳንስም፣ ክብር አይነሳም። በእጅ የተሰራውን ምድራዊውን እግዚአብሔር ስለ ቸርነቱ፣ ስለ በጎነቱ፣ ስለ መግቦቱ የሚገለጠበትን ምድራዊውን ቤተ መቅደስ ዘሩባቤል የሰራውን 46 ዓመት የተሰራውን ቤተ መቅደስ እመቤታችን ታረክሰዋለች ትውጣ አሉ። አለመማር ክፉ ነው። በሕግ ብቻ መኖር ክፉ ነው። የሰውን ድካሙን አለመረዳት ክፉ ነው። ዝም ብሎ ለመፍረድ እድል ይሰጣል። ልብ ማለት ማስተዋል ይገባል። የእግዚአብሔርን አሰራር የእግዚአብሔርን ጥበብ ሳናውቅ ሳንረዳ አንዱን ጻድቅ አንዱን ኃጥእ እንላለን አይደለም? አንዱን እናከብራለን፣ ሌላውን እናዋርዳለን። አንዱን ትልቅ ነው እንላለን፣ ሌላውን ታናሽ እናደርጋለን። ማን ነው ታላቅ? ማን ነው ታናሽ? ማን ነው የተዋረደ? ማን ነው የከበረ? አንዳንዴ እኛ የአፍአውን የውጭውን ተመልክተን ዳኝነት እንሰጣለን። በውስጥ የሚዳኘውን እግዚአብሔርን ግን አንመለከትም። ስለዚህ ትውጣ ብለው ሲሉ እጅግ ተጨነቀ፣ እጅግ ተጠበበ። እንዲህ ተብሏል፣ የካህናት ጉባኤ ይህንን ውሳኔ ወስኗልና ከቤተ መቅደስ ልትወጪ ነው ብሎ ሲላት እንዲህ አለችው፣ ታውቃለህ፣ እናትም የለኝም አባትም የለኝም። ተመልሼ ወደ እናት ወደ አባቴ ቤት እንደማልሄድም ታውቃለህ። አባቴም አንተ ነህ፣ እናቴም አንተ ነህ። አንተን ተስፋ አድርጌ በቤተ መቅደስ እንደምኖር ታውቃለህና አንተ ወስን አለችው። አንተ ወስን፣ ውጭም ካልከኝ እወጣለሁ፣ ኑሪም ካልከኝ እኖራለሁ አለችው። ወዲያውኑ ሲጨንቀው ካህናቱን ሰብስቦ እንዲህ ተብሏል፣ ምን ላድርግ? ወደ እግዚአብሔር ቤተ መቅደስ ግባ፣ ከእግዚአብሔር ጋራም ተነጋገር፣ እግዚአብሔርም ምላሽ ይሰጥሃል አሉት። አንዳንዴ ሰው መልስ ይሰጠናል ብለን ሰው እናማክራለን። ጉዳያችንን የአደባባይ ሚስጥር ካደረግን በኋላ ተስፋ ቆርጠን በዛው እንቀራለን። የቸገረንን ለእግዚአብሔር እንገር፣ የከበደንን ለእግዚአብሔር አምጥተን ከብዶኛል እንበለው። የሚያስጨንቀንን የተጠበብንበትን ነገር ለእግዚአብሔር የምናስረክብ ከሆነ እሱ ስለኛ ያስባል። እሱ ስለኛ ያስባል። እንኳን ለምነነው ጠይቀነው ቀርቶ ሳንለምነው የሚያስፈልገንን አውቆ የሚሰጥ በአርአያው በአምሳሉ የፈጠረን አክብሮ የፍጥረት ሁሉ ዘውድ ያደረገን አምላክ እንዳለን መዘንጋት የለብንም። ገባ። እግዚአብሔርን በልዩ መገለጥ ለዘካርያስ ተገለጠለት። በተአምራት በሶስት ተአምራት እመቤታችን ከቤተ መቅደስ ወጥታ ወደ ዮሴፍ ቤት እንድትገባ ራሱ እግዚአብሔር ምላሽ ስለሰጠ ዮሴፍ አረጋዊ እመቤታችንን ተቀብሎ ወደ ቤቱ ለመሄድ ታደለ። የመጀመሪያው በአይሁድ ሚስቶቻቸውን በሞት የተነጠቁ በርካታ አባቶች ነበሩና በትራቸውን ሰብስቦ ወደ ቤተ መቅደስ ገባ። ያ ቤተ መቅደስ የገባ በትር ልዩ ተአምር ተሰራበት። ማርያምን ወደ ቤቱ ይዞ የሚገባ፣ ማርያምን የሚጠብቅ እሱ አረጋዊ ዮሴፍ ነው የሚል ምልክት ተገኘ። ይሄ ብቻ አይደለም፣ ሲወጡ የመንፈስ ቅዱስ ምሳሌ መገለጫ ተብሎ ብዙ ጊዜ በመጽሐፍ የምናውቃት ርግብ በላዩ ላይ አደረች፣ በላዩ ላይ አረፈች። ምልክቱ ይሄ ነውና ዮሴፍ ማርያምን እንደሚጠብቃት አውቀናል፣ ተረድተናል፣ በአደራ እናስረክበው ብለው አደራ ተረክቦ እመቤታችንን ወደ ቤቱ ወሰደ። ዮሴፍ አረጋዊ አደራ ተቀባይ ነው። አደራ እንደ ሰማይ ሩቅ ነው። አደራ የበላ ምድር ትከዳዋለች። አደራ አለመጠበቅ፣ በቃል አለመጽናት፣ የተቀበሉትን ኃላፊነት ሳይወጡ ዕዳ ፍዳ አስቀምጦ መሄድ ያስጠይቃል። ወሰደ ወደ ቤቱም ከልጆቹ ከቤተሰቡ ጋር ሊያኖራት። አረጋዊው ዮሴፍ ሚስቱ ቀድማ አርፋ ነበርና በሞተ ሥጋ ከዚህ ዓለም ተለይታ ነበርና ልጆች አሉት። አራት ወንድ ልጆች፣ አንድ ሴት ልጅ፣ ራሱን ጨምሮ ደግሞ ስድስት ነው ቤተሰቡ። እመቤታችን ተጨመረ፣ ስንት ሆነ? ሰባት። ሰባት ቤተሰብ ያስተዳድር የነበረው ድግር እየጠረበ እንጨት እያለዘበ ይሄንን እየሸጠ ነበር የሚያስተዳድረው። ንፉግ ለሆነ ባለጸጋ ይሄ አስተማሪ ነው። ድግር እየጠረበ እንጨት እያለዘበ ሰባት ቤተሰብ ለማሳደር፣ ለማኖር፣ ለመመገብ፣ ለማልበስ ወደኋላ አላለም። እኛ ግን እንኳን አይደለም ሌላውን የራሳችንንም ማስተዳደር አቅቶናል። ለራሳችንም የማንመች ሆነናል። ከራሳችንም ጋር ተጣልተናል፣ ተለያይተናል። ሰው የሚያሳድረው፣ ሰው የሚመግበው፣ ሰው የሚያለብሰው፣ ሰው የሚያኖረው እግዚአብሔር ሲፈቅድለት ነው። ስላለው ብቻ አይደለም። ያለው ብቻ አይደለም የሚመግበው፣ ያለው ብቻ አይደለም የሚያለብሰው፣ ያለው ብቻ አይደለም የሚደግፈው፣ ያለው ብቻ አይደለም የሚያኖረው። እግዚአብሔር የፈቀደለት ነው። ሰጥቶ የነሳን ብዙዎች ነን። ሰጥቶ ያሰረን ብዙዎች ነን። ሰጥቶ እንዳንሰጥና እንዳንጸድቅ ንፉግ ያደረገን ብዙዎች ነን። እግዚአብሔር ይፍታን። ሰጥቶ መጽደቅ ለሰው ልጅ ሀብቱ ነው። ከመቀበል መስጠት ታላቅ ነው። ጻድቅ ያሰኛል፣ ቅዱስ ያሰኛል። በቤቱም እመቤታችንን አኖራት። ይሄንን እያደረገ ባለበት እንደገና ደግሞ መከራ መጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ መምጣት በወደደ ጊዜ በአባቱ ፈቃድ፣ በራሱም ፈቃድ፣ በባሕርይ ሕይወቱ በመንፈስ ቅዱስም ፈቃድ ዓለምን ለማዳን በአጭር ቁመት በጠባብ ደረት ለመወሰን በፈለገ ጊዜ መልአኩ ቅዱስ ገብርኤልን የላከው ወደ ዮሴፍ ቤት ነው። በዮሴፍ ቤት እመቤታችን የመልአኩን ቃል ሁለት ጊዜ ሰምታለች። መላእክት የሚስተናገዱበት ቤት ነው የዮሴፍ ቤት፣ ልክ እንደ ሎጥ ቤት። መላእክትን ያስተናገደ እግዚአብሔር ሰው ነው። የሰማይና የምድር ንግሥት የሆነችውን እመቤታችንን ከማስተናገዱም በላይ የሚጎበኟት፣ የሚያረጋጓት፣ የሚያጽናኗት መላእክት በዮሴፍ ቤት ተገኝተዋል። ዜናውን የሰማችው፣ የምስራቹን የሰማችው የአምላክ እናት የምትባል እሷ እንደሆነች መጀመሪያ የሰማችው በዮሴፍ ቤት ነው። ይሄ ነገር ተደጋገመ። እውነት መሆኑን ለማረጋገጥ በእግዚአብሔር ቤት ዳግመኛ ይህንን ድምፅ ሰማ ዘንድ ይገባኛል ብላ ወደ ቤተ መቅደስ መጣች። ያውምኑ ድምፅ ስለሰማች አመነች፣ ተቀበለች። እነሆ የጌታ እናቱ ባሪያው አገልጋዩ አለው እንደ ቃልህ ይደረግልኝ ብላ የእግዚአብሔርን ቃል ተቀበለች። ያን ጊዜ የማይወሰነው በማኅፀኗ ተወሰነ። የማይታየው በማኅፀኗ ስለተወሰነ የሚታይ ሆነ። የማይዳሰሰው ተዳሰሰ። ጌታን ጸነሰች። ጸንሳም ልትወልድ በተዘጋጀ ጊዜ አውግስጦስ ቄሳር አዋጅ ገለጠ። ሕዝቡ ሁሉ እንዲቆጠሩ ትእዛዝ አስተላለፈ። በዮሴፍ ቤት ስር እንድትቆጠር እመቤታችን ለቆጠራ ወደ መቆጠሪያው ሲወጡ እመቤታችን ጌታን የምትወልድበት ስፍራ አላገኘችም። ጊዜው ምቹ አልነበረም። አስቸጋሪ ጊዜ ነው። በዛ ጊዜ አቅሙ የፈቀደውን የእንስሶቹን ማደሪያ በረቱን፣ ጋጣውን ያስተካከለው አረጋዊ ዮሴፍ ነው። አያችሁ፣ አረጋዊው ዮሴፍ ነው ያስተካከለው። እመቤታችን ጌታን በግርግም በእንስሳት ማደሪያ ልትወልድ በተዘጋጀ ጊዜ ከአዋላጇ ከሰሎሜ ጋር ሆኖ ይተባበር የነበረው የአረጋዊ አባት ነው። ይሄ ብቻ አይደለም። የሰማይ መላእክት ምድራውያን እረኞች ጌታን ሲያመሰግኑ አብሮ ያመሰገነ ነው። ከምስጋና የተሳተፈ ነው። የሰማይ መላእክት ያመሰገኑትን ምስጋና ከመላእክት ጋር ያመሰገነ፣ በዚህ ምስጋና የተባበረ፣ ምድራውያን ሰማያውያን እግዚአብሔርን የሚያመሰግኑ መሆናቸው የተረጋገጠው በዚያች ጌታ በተወለደባት ለአሁኗ ቤተ ክርስቲያን ተብላ ለምትገለጠው ማሳያ ናት ያቺ። በዚህ ተባብሯል። ጌታን እመቤታችን ከወለደች በኋላ እንደገና ማለት ነው ሌላ ፈተና ገጠመው። ይሁዳን ያስተዳድር የነበረው ሄሮድስ አግሪጳ ሰብአ ሰገል ከሩቅ ምስራቅ በመጡ ጊዜ በሱ በኩል ማለፍ ነበረባቸውና የአይሁድ ንጉሥ ተወልዷል፣ የት እንዳለ አናውቅም፣ ልንሰግድለት አምሃ ልንሰጠው መጥተናልና ፍቀድልን አሉት። መወለዱን አያውቅም ነበር። አሁንም ጌታ መወለዱን የማያውቅ ዓለም አለ። አሁን መወለዱን ተወልዶ ዓለምን ማዳኑን ያልተቀበለ ዓለም አለ። ገና በጨለማ ውስጥ ያለ ዓለም አለ። ማዳን ለዓለም ተገልጦ ለሰው ልጅ ተሰጥቶ ሰው አሁንም መዳን አልቻለም። ከባርነት አርነት ውጣ ተብሎ እንደገና ተመልሶ በኃጢአቱ ወደ ኋላ ተመልሶ ለኃጢአት ባሪያ የሆነ ዓለም አለ። አሁን በግዛቱ የተወለደውን ዓለምን ለማዳን የተገለጠውን ሰማያዊውን ንጉሥ የት እንደተወለደ መቼ እንደተወለደ ሄሮድስ አያውቅም ነበር። ወዲያውኑ ጸሐፍት ፈሪሳውያንን መጻሕፍትን የሚያውቁትን ጠራና እንዲህ ተብሏል፣ መጻሕፍትስ ምን ይላሉ? የትስ ይወለዳል? መቼስ ይወለዳል ብሎ ጠየቃቸው። መጻሕፍት የሚሉትን የነቢያትን ትንቢት ዘርዝረው ነገሩት። አወቀ፣ ተረዳ። ወዲያውኑ የሰብአ ሰገል ጉዞ የተቃና በሚመስል መልኩ እንዲህ አላቸው፣ ሂዱ ለሕፃኑም ስገዱ፣ ይዛችሁ የመጣችሁትንም አምሃ ስጡ፣ እጅ መንሻ። ነገር ግን ስትመለሱ በእኔ በኩል ኑ አላቸው። በእኔ በኩል ኑ፣ በዓለም መንገድ መጥታችሁ በዓለም መንገድ እንዳትመለሱ። ወዲያውኑ የእግዚአብሔር መልአክ ለእነዚህ ለጥበብ ሰዎች ተገለጠና እንዲህ አላቸው፣ በመጣችሁበት መንገድ ተመልሳችሁ አትሂዱ፣ በሌላ መንገድ ሂዱ አላቸው። ወዲያውኑ እነዚያም ጌታ ከተወለደበት ከዚያች ግርግም ደርሰው የሚገባውን ክብር ሰጥተው ይዘውት የመጡትን አምሃ አንዱ ወርቅ ነው፣ አንዱ ዕጣን ነው፣ አንዱ ከርቤ ነው። ይህንን ሊቃውንቱ ስለሚያስተምሯችሁ አልዘረዝርም ጊዜን ለመቆጠብ። ይሄን ከሰጡ በኋላ የአምልኮ ስግደት ሰግደው አምላክነቱን ተቀብለው ወደ ሀገራቸው ተመለሱ። ከነዚያ መካከል አንዱና ዋነኛው ንጉሥ ኢትዮጵያዊው ንጉሥ ባዚል ነው። ለጌታ አምሃ ካቀረቡ፣ በአምላክነቱ ካመኑ፣ የአምልኮ ስግደት ከሰገዱ፣ የባህሪ አምላክ መሆኑን ከተቀበሉ ነገስታት መካከል የመጀመሪያው ኢትዮጵያዊው ንጉሥ ንጉሥ ባዜን። እኛ ኢትዮጵያውያን ለራሳችን እንዲህ ነው እንዲያ ነው ብለን የምናወራው ፈጠራ አይደለም፣ ልብ ወለድ አይደለም፣ እውነት ነው። ባይሆን የምንነጋገርበት ጉዳይ ትናንትና የነበሩትን ኢትዮጵያውያንን መምሰል አቃተን፣ እነሱን መሆን አቃተን፣ በእነሱ መንገድ መሄድ አልቻልንም እንል ካልሆነ በቀር ኢትዮጵያውያን ከማንም በላይ ለእግዚአብሔር ቅርብ ናቸው። ለማንም ያልተሰጠ ለኢትዮጵያውያን እንደተሰጠ ይታወቃል። በመጽሐፍ የተገለጠ ስለሆነ ማለት ሰግደው በሌላ መንገድ ተመለሱ። ወዲያውኑ እነዚህ የጥበብ ሰዎች እንደዘበቱበት እንደቀለዱበት ባወቀ ጊዜ እድሜያቸው 2 ዓመት እና ከዛ በታች የሆኑትን ሕፃናት በሙሉ ሊፈጅ ሄሮድስ አዋጅ አወጀ። በዚህ ጊዜ እመቤታችን ከዮሴፍ ጋር ልጇን ይዛ ወደ ግብፅ፣ የካህኑ የዘካርያስ ሚስት ኤልሳቤጥ ደግሞ ቅዱስ ዮሐንስ መጥምቅን ይዛ ደግሞ እሷም ወደ ግብፅ ተሰደዱ። ዮሐንስና ኤልሳቤጥ በግብፅ ሰሜናዊ፣ ዮሴፍ ቤተሰቦች ደግሞ በግብፅ ደቡባዊ ተሰደዱ። እመቤታችን በመከራ ውስጥ በነበረች ጊዜ አረጋዊ ዮሴፍም ከነ ቤተሰቡ ነው የተሰደደው። ስለ ጽድቅ የሚሰደዱ ንዑዳን ክቡራን ናቸው፣ መንግሥተ ሰማያት የነሱ ናት። ይህንን ዓለም ኃጢአት አልሰራበትም፣ ክፉ ነገር አልናገርበትም፣ ክፉ ነገር አላስብበትም ብሎ መሰደድ መንግሥተ ሰማያትን ለመውረስ መሰረት ነው። ይህ ዓለም ኃጢአተኛ በደለኛ ያደርጋል፣ ያቆሽሻል፣ የተሰጠንን ክብር ያስወስድብናል፣ ከእግዚአብሔር መንግሥት ይለየናል። ስለዚህ ዓለምን ትቶ ለጽድቅ መሰደድ ክብር ነው። ያውም ከጌታ ጋር መሰደድ፣ ያውም ከአምላክ እናት ጋር መሰደድ። ቤተሰቡን እንዳለ ነቅሎ ተሰደደ። ሕፃኑን የሚያሳድድ ሕፃኑን የሚፈልግ ሄሮድስ እስኪሞት ድረስ፣ በነገራችን ላይ ሄሮድስ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በደዌ በቁስል ተመትቶ ተልቶ ነው የሞተው። እንዲህ አይነት ሞት ክፉ ነው። ይሄ የኃጢአተኛ ሞት ነው። ሞቱሰ ለኃጥእ ጸዋግ፣ የክፉ ሰው ሞቱ ይሄ ነው። የኃጢአተኛ ሰው ሞቱ ይሄ ነው። ጻረ ሞት ያለበት፣ ኑዛዜ እንኳን ለመስጠት ለመቀበል የማያስችል፣ ነፍስ ከስጋ ለመለየት መከራ ያለበት ሞት ነው የኃጢአተኞች ሞት። ምሕረት ሳያገኝ ይቅርታ ሳያገኝ ከነደዌው ነው ሞት የነገሰበት። እግዚአብሔር ከሞት ይጠብቀን። ኃጢአታችንን በደላችንን ተናዘን ምሕረት አግኝተን ወደ ራሱ ይጥራል። ከነ ኃጢአት መሞት ከባድ ነው። በላይ ንስሐ የለም፣ በላይ ምሕረት የለም፣ በላይ ይቅርታ የለም። ፍርድ ካልሆነ በቀር፣ ዳኝነት ካልሆነ በቀር። እሱ ከሞተ በኋላ ልጁ ሲተካ ያ ሽሹ ያለ እግዚአብሔር መልአክ ቅዱስ ገብርኤል እንደገና ተገልጦ ሕፃኑን የሚፈልገው ሞቷልና ወደ ሀገራችሁ ተመለሱ አለው። ሕፃኑን ቤተሰቡን በሙሉ ይዞ እንደገና ዮሴፍ ወደ እመቤታችን ጌታም ወደ ተወለደበት ወደ ገሊላ ወደ ናዝሬት ተመለሱ። ተመልሰው ብዙ አልቆዩም። በ44 ዓመተ ምህረት ዮሴፍ አረጋዊ ቀድሞ አረፈ። እመቤታችን ደግሞ አያይዛ ከ5 ዓመት በኋላ ማለት ነው በ49 ዓመተ ምህረት እሷም አረፈች። ጠቅለል ስናደርገው ታሪኩ ይሄ ነው። አረጋዊ ዮሴፍ ሲያርፍ ራሱ ባለቤቱ ክርስቶስ ነው ከቅዱሳን መላእክት ጋር ወርዶ ነፍሱን ከስጋው ለይቶ ቅድስት ነፍሱን በመላእክት ምስጋና ወደ ክብር ያሳረጋት። አገልግሎት አላ። በልጅነቱ ከእሱ ጋር ተሰዷላ። እናቱን በቤቱ አስጠግቷላ፣ አኑሯላ። አደራ ተቀብሏላ፣ አደራ ጠብቋላ። ከዚህ በላይ ማገልገል አለ? ከዚህ በላይ መታዘዝ አለ? ከዚህ በላይ የእግዚአብሔር ወዳጅ መባል አለ? የሚገርመው ጌታን ታቀፉ ከሚባሉ አራት ኃያላን መካከል የመጀመሪያው አረጋዊ ዮሴፍ ነው። ጌታን የታቀፈች እመቤታችን ናት። ጌታን የታቀፈች ሶሎሜ ናት፣ የዮሴፍ ልጅ።
ጌታን የታቀፈ አረጋዊ ስምዖን ነው። የእስራኤልን መዳን አይቻለሁና ባሪያህን አሰናብተኝ ብሎ ጌታውን ታቅፎ ስሞ 500 ዓመት ያገለገላትን ቤተ መቅደስ በክብር የተሰናበተው አረጋዊ ስምዖን ነው። የመጨረሻውና ትልቁ አባት ጌታን በትከሻው ጌታን በክንዱ የተሸከመ ዓለምን በመዳፍ እጁ የሚይዘውን የጨበጠ አረጋዊ ዮሴፍ ነው። እግዚአብሔርን ከማየት፣ እግዚአብሔርን ከመጨበጥ፣ እግዚአብሔርን ከመዳሰስ በላይ ምን ክብር አለ? እኛም እኮ ፈልገን የመጣ ነው እግዚአብሔርን ልናየው ነው አይደለም? እግዚአብሔርን ልንጨብጠው ልንዳስሰው ነው። የአባቶቻችንን እምነት ምግባር መሰረት አድርገን እንደ አባቶቻችን አየነው፣ ዳሰስነው፣ ከእሱም ጋር በላን ጠጣን ልንል እኮ ነው የመጣ ነው። ይሄ ነው ሃይማኖት፣ ሌላ ነገር የለውም። ዓይናቸው ዓይናችን ነው፣ እጃቸው እጃችን ነው። በእነሱ እጅ ጌታን እንዳስሳለን፣ በእነሱ ዓይን ጌታን እናየዋለን። እምነታችን ይሄ ነው። ከዚህ ውጭ ሌላ የለንም። የዮሴፍ ይሄንን ይመስላል። የታላቁ አባት የፍሬምናጦስ ደግሞ ባጭሩ ፍሬምናጦስ ሶርያዊ ነው። በስደት ምክንያት ነው ወደ ኢትዮጵያ የመጣው። በዘመኑ የነበረ ንጉሥ ኢዛና ይባላል። የአብርሃ ወአጽብሃ አባት ነው። በስደት ከወንድሙ ጋር መጥቶ ወንድሙ ወደ ሀገሩ ሲመለስ ኢትዮጵያን ወዶ ፈቅዶ ከታላቁ ካህን እንበረም ከሚባለው የኢትዮጵያን ባህልና ታሪክ እንዲሁም ደግሞ ቅዱሳት መጻሕፍት በግዕዝ ያጠና ብቸኛ ኢትዮጵያዊ ባንለውም ግን ኢትዮጵያን ገንዘቡ ስላደረገ ኢትዮጵያውያን ዘረኝነትን፣ ጎጠኝነትን፣ መንደረኝነትን ያመጡት ትናንትና ስለሆነ ጥንት ስላልነበረ ኢትዮጵያዊ አድርገን ነው የምንቀበለው። ይህ አባት ለኢትዮጵያ ብርሃኗ ነው። ለኢትዮጵያ ክብሯ ነው፣ ውበቷ ነው። ለኢትዮጵያ የዋለላት ውለታ ተነግሮ አያልቅም። እኛ አስቀድመን መጻሕፍተ ኦሪትን በቀዳማዊ ምኒልክ ዘመን በ957 ዓመተ ዓለም ተቀብለናል። ከታቦተ ጽዮን ጋር 318 ሊቃውንት አብረው መጥተዋል። ቤተ ቀጢን በምትባለው ቦታ የኦሪትን መጻሕፍት የዳዊትን መዝሙር እየተረጎምን እያወቅን የኖርን ኢትዮጵያውያን ነን። ክርስትናን ከመቀበላችን በፊት በሕገ ኦሪት 1000 ዘመን ኖረናል። እሱ ሲመጣ ሕገ ኦሪትን ተቀብለን እግዚአብሔርን እያመለክን ነበር። ጥምቀትን በራሳችን በጃንደረባው አምጥተናል። ክህነትንና ሚስጥረ ቁርባንን ያመጣልን ይሄ ታላቅ አባት ነው። ያመጣው ከግብፃውያን ነው። በኒቅያ ጉባኤ እለእስክንድሮስ አርዮስን ለማውገዝ በዚያ ጉባኤ በተገኘ ጊዜ ስለ ኢትዮጵያ የሚቆረቆረው ይሄ አባት ወደ ግብፅ ወርዶ አርዮስን ረድተው ትምህርቱን ውድቅ አድርገው ጸሎተ ሃይማኖትን ደንግገው አባቶቻችን ወደ የሀገራቸው ሲመለሱ እለእስክንድሮስን አገኘው። እኔ ከኢትዮጵያ ነው የመጣሁት፣ ለኢትዮጵያውያን ጳጳስ ያስፈልጋቸዋልና ጳጳስ ሹመህ ላክልን አለው። ወዲያውኑ እለእስክንድሮስ አልሰነበተም፣ አረፈ። እሱም ተክቶ የእሱን መንበር ይዞ ግብፃውያንን የኮፕት ቤተ ክርስቲያንን የሚያስተዳድር ተደርጎ የተሾመው አትናቴዎስ ነው። የወረደው በ325 ነው። ለ3 ዓመት ከቆየ በኋላ በ328 ዓመተ ምህረት ክህነትን ተቀብሎ የጵጵስናን ክህነት ማለት ነው ተቀብሎ ወደ ኢትዮጵያ የመጣ እስከ 450 ዓመተ ምህረት ድረስ ኢትዮጵያን ያገለገለ የመጀመሪያው ጳጳስ ነው። የመጀመሪያው። ከዚያ በኋላ ነው ኢትዮጵያውያን የራሳቸውን ጳጳሳት መሾም የጀመሩት። ብዙዎቹ ተመኝተዋል። የተሳካው ግን በአፄ ኃይለ ሥላሴ ዘመን እንደሆነ ታውቃላችሁ። ይሄም አባት ቤተ ክርስቲያኒቱን ከማገልገል ሊቃውንቱን እንዲሰፉ እንዲበዙ ከማድረግ በተለይ ከተስዓቱ ቅዱሳን ጋር በነበረው ግንኙነት ቅዱስ ያሬድም ስለተነሳ በዘመኑ የነበረው የወንጌል አገልግሎት ልዩ ስለሆነ ቤተ ክርስቲያን የቤተ ክርስቲያን ብርሃኗ፣ የቤተ ክርስቲያን ተስፋ፣ የቤተ ክርስቲያን ክብሯ ብላ የእሱንም በዓል ታከብራለች። የተወደዳችሁ የእግዚአብሔር ቤተሰቦች ልጠቅልለው፣ የጻድቃንን ሞት እንድሞት እንዲሁም ደግሞ ፍጻሜያቸው ፍጻሜ እንዲሆን ብሎ ሊቀ ነቢያት ሙሴ የተመኘው ያለ ምክንያት አይደለም። አንደኛ አባቶቻችን በእምነታቸው የጸኑ ስለሆነ በእምነት ሰው ኖሮ ቢሞት በስጋ ሞተ ይባላል እንጂ የነፍስ ሞት የለበትም። በእግዚአብሔር አምኖ መሞት ሕይወት ስለሆነ ከአባቶቻችን የምንማረው እምነታችንን ጠብቀን በእምነት ጸንተን መኖር ነው። ሁለተኛው አባቶቻችን በሕይወተ ሥጋ ሳሉ ይህንን ዓለም የተዉ፣ ስለ መንግሥተ ሰማያት ራሳቸውን ባዶ ያደረጉ፣ ሁሉ የነሱ ሆኖ ሳለ ምንም እንደሌላቸው ራሳቸውን የቆጠሩ ስለሆኑ ስለ መንግሥተ ሰማያት ሁሉን የተወ ደግሞ አንድ እጥፍ ሁለት እጥፍ ሳይሆን 100 እጥፍ ይቀበላል። ዋጋው ብዙ ነው፣ ክብሩ ታላቅ ነው። ስለዚህ የነሱ ሞት ክብር እንደሆነ፣ የነሱ ሞት ሕይወት እንደሆነ፣ የነሱ ሞት እግዚአብሔርን ለማግኘት ምክንያት እንደሆነ መጻሕፍት በአንድም በሌላም መልኩ ይነግሩናል። ቅዱስ ጳውሎስ እኔስ ወደ ጌታ ለመሄድ እናፍቃለሁ ይላል አይደል? መቼም ያለ ሞት መሻገር ስለማይቻል ይህንን ዓለም ትቶ ለመሄድ ሞት ሞተ ሥጋ ግድ ነው። ዋልያ ከምንጩ ጠጥታ መርካት እንደምትፈልግ ነፍሴ እግዚአብሔርን ተጠማች ይላል ዳዊት። እግዚአብሔርን መናፈቅ ማለት ይሄ ነው። ይሄም የሚሳካው በሞት በሥጋ ሞት ከዚህ ዓለም ስንሻገር ነው። ይሄ ብቻ አይደለም። አባቶቻችን ሞታቸው በእግዚአብሔር ዘንድ የተወደደ የተከበረ እንደሆነ ዳዊት በመዝሙሩ መዝሙር 116 ቁጥር 15 ላይ የጻድቃን ሞታቸው በእግዚአብሔር ዘንድ የተወደደ ነው፣ የተከበረ ነው። ስለዚህ ከሞታቸው የምናገኘው በረከት ሕይወት ነው። ፍጻሜያቸው ያማረ ስለሆነ እሱም የእግዚአብሔርን መንግሥት መውረስ ስለሆነ እናንተ የአባቴ ቡሩካን መባል ስለሆነ በዚህ ልክ የተገለጡትን አባቶቻችንን አክብረን እናቶቻችንን አክብረን የአባቶቻችን የእናቶቻችን ልጆች ሆነን መንግሥተ ሰማያትን እኩል እንድንወርስ አምላካችን እግዚአብሔር ይፍቀድልን። መሰብሰባችን ለዋጋ ነው። መሰብሰባችን ለክብር ነው። መሰብሰባችን እግዚአብሔር ያከበራቸውን አክብረን ለመከበር ነው። ያለ ምክንያት እንዳልተሰበሰብን እንድናውቅ አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን ልዑል አምላካችን እግዚአብሔር ስላስተማረን ስለመከረን ስለገሰጸን ስሙ ለዘላለም የተመሰገነ ይሁን። የበረከቱ ተሳታፊ እንድሆን እግዚአብሔር ስለፈቀደልኝ አመሰግነዋለሁ። እግዚአብሔር ይስጥልኝ።